ጠቅላይ ሚኒስትሩ ከወሳኝ ነገር ነው የተነሱት። በተለይ ከኢኮኖሚው ዛሬ ላይ የኢትዮጵያ ሕዝብ የኢኮኖሚው እንቅስቃሴ ምንድን ነው ከሚለው የሰፊ እንቅስቃሴ ነበር። እዛ ላይ ነው ትኩረት ያደረጉት። ኢኮኖሚው ምን ችግር አለበት፣ ምን ጠንካራ ጎን አለበት፣ መፍትሄውስ ምንድን ነው የሚለውን ነገር በግልጽ ያስቀመጡበት ነው። በቁጥር በ percent ለውጦቹን ችግሮችም ላይ ደግሞ ረገጥ አድርገው ያሳዩበት ሁኔታ ነው። አገላለጹም ግልጽነት የተሞላበት መተማመን ያለበት አገላለጽ ነው። የሁሉም የፖለቲካ ፓርቲ በጋራ ሆኖ መስራት ያለበት የአንድ የፖለቲካ ፓርቲ ወይ የመንግስት የምንልበት ጊዜ ሳይሆን የምንወስናቸው ውሳኔ ተአማኒ፣ አሳታፊ የሆኑና በህዝቡ ዘንድ ቅቡልነት ያለው መሆኑንና ይህንንም በግልጽ አሁን ሀገራችን ያለችበትን ደረጃ ያሳየ ነው።
ምክር ቤት አባሎች ያው ብዙ ሀሳቦችን አንስተዋል። ጠቅላይ ሚኒስትሩም በቂ ምላሽ የሰጡ ይመስለኛል። ካለንበት የጦርነት ሁኔታ ባነጻጸር ኢኮኖሚን በአንድ እጅ ጦርነቱን በአንድ እያካሄድን እያስኬድን ብዙ ነገሮች ተሰርተዋል እና ጦርነቱ ባይኖር ነው ምን ያህል የሚሰራ እንደሚችል መገመት ይቻላል። ስለዚህ አፈጻጸም ጥሩ ስራ ነው የሰራው። በዚህ ጉዳይ ይገፋበታል ብዬ ገምታለሁ። ጥሩ ነው። በአጠቃላይ በጣም ጥሩ ነው።
የዛሬ ውሎ ያው ባለፉት 6 ወራት የነበረውን አጠቃላይ አፈጻጸም፣ ሀገራችን የነበረበትን ሁኔታ በሚገልጽ መልኩ ያው የምክር ቤት አባላት ያነሱ ጥያቄ ጠቅላይ ሚኒስትሩም ያው ማብራሪያ ሰጥተዋል። ለየት የሚያደርገው ደግሞ ባለፍነው ያሳለፍናቸውን ጊዜያት ጦርነት ውስጥ የነበርንበት ወቅት በመሆኑ በልማት ስራውም የነበርንን ተሳትፎ ምን አይነት እንደነበር የሚያብራራበት ነው። ደግሞ ልዩ የሚያደርገው በተመሳሳይ ያው የህዳሴ ግድባችን ኃይል ያመነጨበት፣ ከጦርነት ማግስት ደግሞ ጠቅላይ ሚኒስትሩም በድል የተመለሰበት፣ የኢትዮጵያ ሕዝብ ያሸነፈበት በመሆኑ ያው አጠቃላይ ሁኔታው ለኢትዮጵያ ሕዝብም ለእኛም ግልጽ ማብራሪያ የተሰጠበት ነው ብለን ነው የምናምነው።
በጋራም ደግሞ በሀገር ጉዳይ መቆማችን ውጤትም እያየንበት ስለሆነ አጠናክረን መቀጠል አለብን ያሉትና አምስቱ አቅጣጫዎች ወሳኝና ሁሉም ወጣት፣ ምሁር፣ ተቃዋሚ ፓርቲ፣ በዚህኛውም ፓርቲ ውስጥ ያለ እንደ ሀገር ሁላችንም ተረባርበን ልናሳካቸው እንደሚገባ ያየንበት ነው። እኛም እንደ ህዝብ ተወካይ እነኚህ ነጥቦች ይዘን ለስኬቱ በጋራ መቆምና መስራት አለብን የሚል እምነት አለኝ።
እነዚህ አምስት D የተባሉት በሙሉ ለኢትዮጵያን በእግር ለማቆም የሚያስፈልጉ ናቸው። I think ጥሩ መንግስት ጥሩ አቅጣጫ ነው የያዘው። ያን አቅጣጫ ደግሞ ሁላችንም መደገፍ አለብን።
አገራችንን እርግጠኛ ነኝ ሊያሻግሩ የሚችሉ፣ አሁን እዛም እዚህም ያሉ ነገሮችን የተወዛገቡ ነገሮችንም ሊያስታርቁ የሚችሉ እጅግ በጣም ወሳኝ ነገሮች ስለሆኑ እዚህ ላይ እርግጠኛ ነኝ እኛም ከፍተኛ አመራሩም እዚህ ውስጥ ያለን ፓርላማ ሁሉም ማህበረሰብ በዚህ ላይ ተስማምተን አገር ሊያስታርቅ የሚችል እጅግ ወደፊት ሊወስደን የሚችል ነገር ላይ ስለሆነ እነኚህን አቅጣጫዎች ወስደን ተጋግዘን አንዱንም ብንሰራበት ነገ የተሻለ አገር እንገነባለን።
አምስቱ D ማለት ያ ሁሉንም ኢትዮጵያዊ የሚመለከት ነው። የምክር ቤት አባላትንም የሀገሪቱ የሚመሩ ፓርቲዎችንም የሚመለከት፣ ምክንያቱም ሀገር መከላከል፣ ቀጣይ ደግሞ የሀገሪቱን እጣ ፋንታ ለመወሰን የሚኖሩ dialogue፣ ክርክር፣ የሀገሪቱን እጣ ፋንታ በጋራ ህዝቡ የሚወስንበት መሆኑ ደግሞ ሌሎችንም የእጣ ፋንታዎችን ለመወሰን የተቀመጡ direction ኖች ስለሆኑ ሁሉም ከተረባረበት ውጤታማ የምንሆንበት አቅጣጫ ስለሆነ ያው ቀጣይ አቅጣጫችን ነው ብለን ነው የምንወስደው።